በዛሬው ቪዲዮአችን ሁላችንም አጥብቀን ስለምንፈልገው እንዲሁም ሁላችንም ዘንድ አሳሳቢ በሆነ ርዕስ ተገናኝተናል። ተፈላጊ ሰው መሆን። ይሄ ርዕስ ሁላችንም ዘንድ የሚያስተጋባ ጉዳይ ነው። ግን በእውነት ተፈላጊ ሰው መሆን እንዴት እንችላለን? ይህንን መልስ ቪዲዮውን እስከ መጨረሻው ከተከታተላችሁ ታገኙታላችሁ። የሰው ልጅ በተፈጥሮ በሌሎች ዘንድ የተፈላጊነት ስሜት እንዲሰማው ይፈልጋል። ለዚህም ሲባል በየጊዜው አለባበሱን፣ መልኩን እንዲሁም አረማመዱን ሳይቀር ለመቀያየር ይሞክራል። የሰው ልጅ ይህን ሁሉ ነገር የሚያደርገው ዝም ብሎ ይመስላችኋል? አይደለም። ሁሉም ሰው በሰዎች ዘንድ የመፈለግ ጥማት ስላለበት ነው። ነገር ግን አንድ የተሳሳትነው ትልቅ ነገር አለ። እውነታው ተፈላጊ ሰው ለመሆን በውጫዊ ሁኔታዎች ላይ አይደለም፣ ከዛ ይልቅ በውስጣዊ ማንነትህ ላይ ነው። አንተ በሌሎች ላይ እንዲሰማቸው የምታደርገው ስሜት፣ አንተ በመካከላቸው ስትቀላቀል ስለምትፈጥረው ተጽዕኖ ነው። በዚህ ቪዲዮ አንድ ሰው የሚደነቅና ተፈላጊ እንዲሆን የሚያደርጉትን ባህሪያቶች እንመለከታለን። እነዚህ ባህሪያቶች ካሉህ ሰዎችን ወደ አንተ እንዲሳቡ ማድረግ ብቻ ሳይሆን ያማረና የተረጋጋ ሕይወት እንድትመራ ያደርጉሃል። አንደኛ፣ ጥሩ ባህሪ ይኑርህ። የተወደደ ሰው የመሆን ዋናው ነገር መልካም ባህሪ ነው። አንተ ለሰዎች ደግ ስትሆንላቸው እነሱም በምላሹ ስላንተ ጥሩ ነገር ያስባሉ። ለሌሎች ታማኝ በሆንክላቸው ቁጥር አንተ በእነሱ ልብ ውስጥ ትልቅ ቦታ እያገኘህ ትመጣለህ። አንተ ለሌሎች ክብር በሰጠሃቸው ልክ እነሱም ያከብሩሃል። እስኪ አስበው፣ አንድ ሰው ለአንተ በጣም ደግ ከሆነልህ፣ ታማኝነቱንም በተደጋጋሚ ካሳየህና አንተን የሚያከብርህ ከሆነ እሱ በአንተ ልብ ውስጥ ምን አይነት ቦታ የሚኖረው ይመስልሃል? ደግነት ሰዎችን የመሳብ ኃይል አለው። ቀላል ፈገግታ ወይም መልካም ንግግር የአንድን ሰው ቀን ብሩህ ያደርገዋል፣ እናም ዘላቂ ስሜትንም ይፈጥራል። ታማኝና እውነተኛ መሆን ደግሞ መተማመንን ይገነባል። እናም መተማመን የጠንካራ ግንኙነቶች ሁሉ መሰረት ነው። እዚች ጋር መሳሳት የሌለብህ ነገር ግን ጥሩ ባህሪ ማለት ፍጹም መሆን ማለት አይደለም። በየቀኑ የተሻለ ለመሆን መጣር ነው። ሌሎችን በክብርና በርህራሄ ስታስተናግድ ከመልክ ወይም ከስኬቶች የዘለለ ግንኙነት ትፈጥራለህ። ሁለተኛ፣ የትህትና ኃይል። በማንኛውም ሰው ውስጥ ካሉት በጣም ማራኪ ባህሪያት ውስጥ አንዱ ትህትና ነው። እስኪ አንድ ጥያቄ ልጠይቅህ። የሆነ መስሪያ ቤት ሄደህ በአገልግሎት አሰጣጣቸው ባለመርካትህ ወይም የሚያስተናግዱበት መንገድ ማመነጫጨቅና ማንቋሸሽ በመሆኑ እዛ ቦታ ሁለተኛ ላለመሄድ የወሰንክባቸው ወይም እየተከፋህ የምትሄድባቸው ቦታዎች የሉም? በተቃራኒው ደግሞ የአገልግሎት አሰጣጣቸው በጣም አስደሳች በመሆኑና ሰውን የሚያስተናግዱበት መንገድ በትህትና በመሆኑ ደንበኛ የሆንክበት ቤትስ የለም? እንደሚኖር እርግጠኛ ነኝ። ወደ ሰዎች ጋር ስንመጣም ተመሳሳይ ነው። ከሚያመነጫጭቅህ ይልቅ በትህትና የሚያወራክ አንተ ዘንድ ትልቅ ቦታ አለው። በጣም የሚፈለጉት ሰዎች ለሌሎች የሚተናነሱት ናቸው። ስለ ስኬታቸው አይኮሩም ወይም ሌሎችን አይንቁም። ይልቁንም ድላቸውን በሚያበረታታ መንገድ ከሌሎች ጋር ይጋራሉ። ሶስተኛ፣ ጠቃሚ ግንኙነቶችን መገንባት። ተፈላጊ መሆን የግንኙነቶችን ያህል እንደ ግላዊ ባህሪያት ነው። ሌሎች በአካባቢህ ላይ ሲሆኑ ምን እንዲሰማቸው ታደርጋለህ? ሰዎች እንዴት እነሱን እንደምትይዛቸው ያስተውላሉ። እንደ አይን ንክኪን መጠበቅ፣ ያልተከፋፈለ ትኩረት መስጠትና ርህራሄ ማሳየት ያሉ ትናንሽ ተግባራት ግንኙነቶችን ያጠናክራሉ እናም የማትረሳ ያደርጉሃል። ተፈላጊ ሰው በመተማመን እና በመከባበር ላይ የተመሰረተ ግንኙነቶችን ይገነባል። ተጋላጭነቶችን አይፈሩም፣ በአንተ ፊትም ምንም የሚደብቁት ነገር አይኖርም። ይህም ጥልቅ ትስስርን ይፈጥራል። ከቤተሰብ፣ ከጓደኞችህ ወይም ከስራ ባልደረቦችህ ጋርም ይሁን ትርጉም ያለው ግንኙነት ላይ ይህንን ማድረግ ከምንም በላይ ተፈላጊ ያደርግሃል። አራተኛ፣ በራስ መተማመን ይኑርህ ወይም ራስህን ውደድ። በራስ መተማመን በአንድ ሰው ውስጥ በጣም ከሚፈለጉት ባህሪያት ውስጥ አንዱ ነው። ነገር ግን አስታውስ፣ እውነተኛ በራስ መተማመን ማለት ጮክ ማለት ወይም ትኩረትን መፈለግ አይደለም። በራስህ ሰውነት ላይ ምቾት መሰማትና በችሎታህ መተማመን ማለት ነው። አንተ ራስህን ካላከበርከው ማንም አያከብርልህም። አንተ ራስህን ካልወደድከው ማንም አይወድልክም።
ሁልጊዜም አንተ ለራስህ የምትሰጠውን ቦታ ነጸብራቅ ነው በሌሎች ላይ የምትመለከተው። አንተ ያልወደድከውን ማንነትህን ማንም እንዲወዱልህ መጠበቅ የለብህም። አንተ ራስህን በወደድከውና ባከበርከው ልክ ነው ሌሎች ዘንድም የምትወደደውና የምትከበረው። እዚች ጋር መሳሳት የሌለባችሁ ነገር ራስን መውደድ ማለት ስግብግብ መሆን ማለት አይደለም። አንተ በራስህ ችሎታ የምትተማመን ከሆነ ሰዎችም ችሎታህን እውቅና ይሰጡልሃል። አንተ ያላመንክበትን ችሎታህን ግን ማንም ቢያጣጥለው የሚገርም ነገር አይደለም። አምስተኛ፣ ለማደግ ቁርጠኛ ሁን። በጣም የሚፈለጉት ሰዎች ሁልጊዜ ራሳቸውን ለማሻሻል የሚጥሩ ናቸው። በግል እድገት ሊሆን ይችላል፣ አዳዲስ ክህሎቶችን በመማር ወይም አካላዊና አእምሯዊ ጤንነታቸውን በመንከባከብ ለእድገት ያላቸውን ቁርጠኛነት ያሳያሉ። በየጊዜው ራስህን ለማሻሻል በጣርክ ቁጥር፣ ሁልጊዜም ራስህ ላይ ስታተኩር ሌሎችም እንዲሁ እንዲያደርጉ ታነሳሳለህ። እርግጠኛ ሁን፣ ማንም የማይረባ፣ ያልተሳካለትና ራሱን ለመለወጥ የማይፈልግን ሰው አይፈልግም። በሰዎች ዘንድ ተፈላጊ መሆን ከፈለግክ እድገትህን ሊያዩ ይገባል። ወድቀህ እንዳልቀረህ ልታሳያቸው ይገባል። የዛኔ ራሳቸው ወደ አንተ ይመጣሉ። ይሄ ማለት ከማንም ጋር መፎካከር ማለት አይደለም። ከትላንትናው የተሻለ ለመሆን ራስን መቃወም ነው። ይህ የማያቋርጥ ዝግመተ ለውጥ ተፈላጊ ብቻ ሳይሆን በጣም የተከበርክ ያደርግሃል። ስለዚህ ተፈላጊ ሰው ለመሆን ውጫዊ ገጽታ ወይም ጊዜያዊ ስኬት አይደለም የሚያስፈልገው። ከዚህ በፊት የጠቀስናቸው ነገራቶች ናቸው የሚያስፈልጉት። በእነዚህ ባህሪያቶች ላይ ስታተኩር በሌሎች ዘንድ ተፈላጊ ብቻ ሳይሆን ዓላማ ያለው እና የተሟላ ህይወት ትፈጥራለህ። አስታውስ፣ ተፈላጊ ሰው መሆን ዓለምን ማስደነቅ አይደለም፣ ዓለምን የተሻለች ቦታ የሚያደርግ ሰው መሆን ነው። ስለተመለከታችሁን እናመሰግናለን። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ።